አንድ አስገራሚ ጽሑፍ ተጽፎ ይታያል። ያመንከው የተሳሳተ ሰው ነው የሚል። Google Map ላይ የተገኙ አስገራሚና ሚስጥራዊ ቦታዎች። ምናልባት አቅጣጫ ቢጠፋብንና የምንሄድበትን ቦታ ባናውቀው ተቀዳሚ ምርጫችን የሚሆነው Google Map ነው። ታዲያ Google Map በዓለም ላይ ያሉ ቦታዎችን ፈልጎ ለማግኘት የሚያስችለን መተግበሪያ ሲሆን ለዛሬም ልናስቃኛችሁ የወደድነው በ Google Map ላይ የተገኙ አስገራሚና ሚስጥራዊ ቦታዎችን ነው። እንዲሁም ደግሞ ከነሱ ቦታዎች ጀርባ ያለውን አስገራሚ ታሪክም ጭምር። ተከተሉን። ከዛ በፊት ግን ቪዲዮውን like በማድረግ ለምን አንጀምረውም? አዲስ ከሆኑ ደግሞ ቻናላችንን subscribe ብታደርጉልን ደስታችን ወደር የለውም። አስፈሪው ቤተ መንግስት። እስኪ ወደ ትንሿ ቼክ ሪፐብሊክ በማምራት ጉዟችንን አንድ ብለን እንጀምር። በቼክ ሪፐብሊክ በምትገኝ አንዲት ትንሽ ከተማ ውስጥ በሚገኝ ጥንታዊ ቤተ እምነት ውስጥ አስፈሪ በሆኑና በተለምዶ መንፈስ ብለን በምናብ የምንስላቸውን አይነት ቅርጽ የያዙ በርካታ ሐውልቶች ተሞልተው በ Google Map ላይ ይታያሉ። አንዳንዶቹ በወቅቱ የሞቱት ሰዎች የሚሰሩላቸው ሐውልቶች ናቸው ብለው ቢያምኑም አመጣቸው ግን የእውነትም እጅግ አስፈሪና ሚስጥራዊ ሲሆን ይህ ቤተ እምነት በ1352 እንደተሰራና ከዚያ ጊዜ በኋላ እንዳልተገለገሉበትና የተረገመ አስፈሪ ቦታ እንደሆነም ጭምር ይነገራል። ሚስጥራዊዋ plane። አሁን ደግሞ መዳረሻችንን ሮማንስኬ ወደ ተባለች ባሃማስ ውስጥ ወደምትገኝ ደሴት እናቅናና ይህቺ Google Map ላይ ቅልብጭ ብላ የምትታየውን plane ታሪክ ላውጋችሁ። ከዚህች አነስተኛ ደሴት ጀርባ አንድ ሚስጥራዊ የሆነ ታሪክ እንዳለ ይነገራል። እዚህ የምታዩት ባህር ውስጥ አንዲት ባህር ውስጥ የሰጠመች አውሮፕላን እንመለከታለን። ታዲያ ምን አጋጥሞት ይሆን የሰመጠችው ካላችሁኝ ደግሞ ነገሩ እንዲህ ነው። ይህች plane ባለቤትነቷ የታዋቂው የአደንዛዥ እጽ አዘዋዋሪና ከ4000 በላይ ለሚሆኑ ሰዎች ሕይወት ማለፍ ተጠያቂ የሆነው የፓብሎ ኤስኮባር የግል plane ስትሆን ታዲያ plane ኗ እዚህ ምን ትሰራለች ካላችሁኝ ደግሞ ፓብሎ ከአሜሪካን ወደ ኮሎምቢያ የሚመላለሱ በርካታ የግል plane ኖች ሲኖሩት ነዳጅ ለመሙላት በመሃል የሚያርፉት ኖርማን ኬ ወደ ተባለችው ደሴት ላይ ነበር። ታዲያ ይህች የምትመለከቷት plane አንዲት ቀን ላይ ነበር ከሜክሲኮ ድንበር ወደ ደሴቲቱ ስራዋን ጨርሳ ስትመለስ ነዳጅ የጨረሰችው። Plane ኗም ቦታው ላይ ለመድረስ የሚያስችላት በቂ ነዳጅ ስላልነበራት በውስጡ የነበሩትን ጭነቶች ወደ ባህሩ እየወረወሩ ባለው ነዳጅ ወደ ደሴቲቱ ለመድረስ ብትሞክርም plane ኗን ከመከስከስ አደጋ ሊታደጓት አልቻሉም ነበር። በዚህም የፓይለቱና የረዳት አብራሪው ሕይወት ሊያልፍ ችሏል። Plane ኗም እስከ ዛሬ ድረስ ማንም ሳያወጣትና ሳይነካት እዛው እንዳለች በ Google Map ላይ ትታያለች። የኤሪያል ካስትሮ ቤት። አሁን ደግሞ አንድ አስፈሪ ታሪክ ወዳለው የ Google Map ቦታ እንውሰዳችሁ። በእርግጥ ይህ ቦታ ከዚህ በፊት ካነሳናቸው የሚለየው ሚስጥራዊ ያለመሆኑ ሲሆን እንደውም ስለ አካባቢው ብዙ መረጃ አለ። በ Google Map ወደዚህ አካባቢ ስትመለከቱ ምናልባትም እንደ ማንኛውም መንደር የመኖሪያ ቤቶችን ነው ልታዩ የምትችሉት። ነገር ግን አንድ ቤት እንዳታይ ተደርጎ በ Google Map ተደብቋል። ይህ የሆነበት ምክንያትም ይህ ቤት በአሜሪካ አደገኛ ወንጀሎች ከተፈጸመባቸው ቤቶች አንዱ በመሆኑ ነው። ባለቤትነቱም ኤሪያል ካስትሮ የተባለ ግለሰብ ሲሆን ሶስት ሴቶችን በማገት ለ10 ዓመታት በዚህ ቤት በድብቅ ካቆያቸው በኋላ ከመካከላቸው አንደኛዋ ሴት በማምለጥ ነበር ግለሰቡ በፖሊስ እንዲያዝ ያደረገችው። ኤሪያል ከታሰረ በኋላም ቤቱ ያለ ባለቤት ቀርቷል። በዚህም ምክንያት ብዙ ሰዎች ውስጡ ምን ሊመስል እንደሚችል በመጓጓት በተደጋጋሚ ሰብረውት ለመግባት ሙከራ ሲያደርጉ ተይዘዋል። አብዛኞቹም ይህን ያደርጉ የነበረው በ Google Map እገዛ በመሆኑ ነበር። ይህ ቤት በ Google Map ላይ እንዳይታይ የተከለከለውና የተደበቀው። የጠፋችው መኪና። አሁን ደግሞ ጉዟችንን ወደ ፍሎሪዳ ስናደርግ አንድ አነስተኛ የመኖሪያ መንደር እናገኛለን። ታዲያ እዚህ ቦታ ላይ አንድ Google Map ላይ ቦታ እየፈለገ የነበረ ሰው አንድ እንግዳ የሆነ ነገር ያስተውላል። አቅርቦ ሲመለከተውም በሐይቁ ውስጥ ያለ መኪና የሚመስል ቅርጽ ያስተውላል። ይህ መኪና ዊሊያም ሞልድ የተባለ ግለሰብ ሲሆን በ40 ዓመቱ አንድ ምሽት መኪናውን ይዞ እንደወጣ ወደ ቤቱ አልተመለሰም ነበር። ቤተሰቦቹ ቢያፈላልጉትም ሊገኝ ባለመቻሉ ተስፋ ቆርጠው ቁርጣቸውን አውጥተው ትተውት ነበር። ታዲያ በሚገርም መልኩ ከ20 ዓመታት በኋላ ነበር መኪናው ይህ ግለሰብ በ Google Map ሊያገኝ የቻለው። ለሚመለከተው አካል ካሳወቀ በኋላም መኪናው ከሐይቁ ወጥቶ ሲታይ ውስጥ የነበረው አስክሬን የዊሊያም መሆኑ ሊረጋገጥ ችሏል።
ምናልባትም እየነዳ በነበረበት ወቅት ወደ ውሃው ገብቶ አደጋ ደርሶበት ሊሆን እንደሚችል ተገምቷል። ምንም እንኳ የዊሊያም መሞት አሳዛኝ ዜና ቢሆንም ለቤተሰቡ ግን በመጨረሻ ለጥያቄያቸው መልስ ማግኘታቸው ትልቅ እረፍት ሰጥቷቸዋል። አራጓን ደሴት። አራጓ ደሴት በታንዛኒያ የምትገኝ አነስተኛ ደሴት ስትሆን Google Map ላይም ብዙም የሚታይ ነገር ያላት አይመስልም። ነገር ግን በፎቶ ማጉያ በመታገዝ አቅርበን ስንመለከተው እጅግ አስፈሪ አንድ ጨለማና ጠባብ ክፍል እናገኛለን። እነሆ በበሩ ላይም አንድ አስገራሚ ጽሑፍ ተጽፎ ይታያል። ያመንከው የተሳሳተ ሰው ነው የሚል። በየግድግዳው ላይም በጣም ረፍዷል፣ አሁኑን ወደ ኋላ ተመለስ የሚል ማስጠንቀቂያ የሚመስል ጽሑፍ አለ። ከዚህ ውጭም የጦር መሳሪያ የያዙ ሰዎች ምስል በየግድግዳዎቹ ላይ ተስሎ ይገኛል። ይህ ቦታ ብዙ ጥያቄዎችን ያስነሳ ቢሆንም በእውነታው ዓለም ያለ ይመስላል። በሌላ በኩል ደግሞ የክፍሉ አንዳንድ ቦታዎች አሰራር በኮምፒውተር ታግዘው የተሰሩ ምስሎች ሊሆኑ ይችላሉ የሚል ጥርጣሬም አለ። ያም ሆነ ይህ ግን ይህ ቦታ ሚስጥራዊና በርካታ ጥያቄዎችን የሚያስነሳ ቦታ ሆኗል። የአንታርክቲክ ሚስጥር። አሁን ደግሞ በ2020 የ Google Map ተጠቃሚዎች አንታርክቲካ ውስጥ አየነው የሚሉትን አንድ አስፈሪ ቦታ እንመልከት። ይህም በአንታርክቲካ በረዷማ ስፍራ ላይ ወድቆ የሚታይ የሰው አካል ቅርጽ የያዘ ነገር ነበር። በእርግጥ ይህ ስፍራ እጅግ ሚስጥራዊ በሆኑ ሁነቶች የተሞላ ስፍራ ቢሆንም በርካታ ሳይንቲስቶች በቦታው በመሄድ ከአስቸጋሪው የአየር ንብረት ጋር እየታገሉም ቢሆን ምርምር ያደርጋሉ። ታዲያ ይህ በ Google Map ላይ የተገኘው የሰው ምስል ምናልባትም ከነዚህ ተመራማሪዎች የአንዱ ሊሆን ይችላል የሚል ግምት አለ። ነገር ግን ከቦታው ርቀትና አስፈሪነት አንጻር ማንም ሰው ቦታው ድረስ ሄዶ ያጣራ ባይኖርም በ Google Map የሚታየው የሰው አካል ማንነት ግን ጥያቄ እንደሆነ ቆይቷል። ግዙፉ ሸረሪት። አሁንም ዙረታችንን አላበቃንም። እስኪ ወደ ሜክሲኮ እናምራ። ይህንን በ Google Map ላይ የተገኘ ትልቅ spider እንመልከት። ምናልባት በአይን እንኳን ለማየት አዳጋች የሆኑት እነዚህ ትንንሽ ፍጥረቶች እንዴት በዚህ መጠን ግዙፍ ሆነው ለእይታ መብቃት መቻላቸው ትንሽ ግር ቢልም በሜክሲኮ አንድ ድንጋይ ላይ ግን ይህ በምስሉ ላይ የምታዩት ግዙፍ የ spider ምስል በ Google Map ላይ ሊታይ ችሏል። ታዲያ በፊልም ላይ ብቻ የምናስተውላቸው ትላልቅ spider ኦች በእውን አሉ ማለት ነውን? ፊጂ ደሴት። አሁን ደግሞ አቅጣጫችንን ወደ ፊጂ ደሴት አደረግን። በምስሉ ላይ ማየት እንደሚቻለው አንድ plane እዚህ ደሴት ላይ ወድቆ ይታያል። ከውስጡም የሚወጣው ዘይት ወደ ባህሩ ውስጥ ሲፈስ ይታያል። ቀስቱ የሚጠቁመው ነጭና ክብ የሆነውን የባህሩ ክፍል ራሱ አውሮፕላኑ ሲሆን ለምንና እንዴት ሊከሰከስ እንደቻለ እንዲሁም በውስጡ ስለነበሩ ሰዎች ግን ምንም የታወቀ መረጃ ሳይኖር ሚስጥራዊነቱ እንደቀጠለ እስካሁን አለ። የሞተው ሰው። እንደ አውሮፓውያኑ አቆጣጠር ኤፕሪል 2013 አንድ ግለሰብ በኔዘርላንድ የባህር ዳርቻ በሚገኝ ምሰሶ ላይ አንድ ለየት ያለ ነገር በ Google Map ኡ ላይ ያስተውላል። ነገርየውም አንድ የሞተ ሰው አካል ሲሆን ይህንንም ፖሊስ ሊያጣራ በሞከረበት አጋጣሚ አንድ ጠፍቶ የት እንደገባ ያልታወቀ ኔዘርላንዳዊ ሰው ሆኖ አግኝቶታል። ባሃማስ። ቀጥሎ ባሃማስ ውስጥ ከውሃ በታች የሚገኝ አንድ ሚስጥራዊ ቦታን እንመልከት። ምናልባት የእነዚህ በምስሉ ላይ የሚታዩት የአራት ማዕዘን ቅርጽ ያላቸው ነገሮችን ምንነት እየጠየቃችሁ ሊሆን ይችላል። ብዙ ሰዎች አትላንቲስ የተባለች ጥንታዊ የጠፋች ከተማ መገኛ ይህ ቦታ ሳይሆን አይቀርም የሚል እምነት አላቸው። ነገር ግን በተደረጉ ምርምሮች ለማወቅ እንደተቻለው እነዚህ የሚታዩት የአራት ማዕዘን ቅርጽ ያላቸው ነገሮች coral የተባሉ የባህር ውስጥ እጽዋት መሆናቸውንና ሲያድጉ ወደ ዛፍነት በመቀየር ከዛም ይደርቁና እንዲህ አይነት ቅርጽ እንደሚይዙ በመረጋገጡ የጥንታዊቷ የጠፋችው ከተማ መገኛ አለመሆኑ ሊረጋገጥ ችሏል። ቴክሳስ። አሁንም ሂውስተን ቴክሳስ ውስጥ ወደሚገኝ አንድ ሚስጥራዊ መንደር እንውሰዳችሁ። ይህ ከሩቅ ሲታይ ምንም የተለየ ነገር ላይስተዋልበት የሚችል ቦታ ሲሆን ነገር ግን street mode ላይ አድርገን ስንመለከት ከዋናው መንገድ መጨረሻ ላይ ተሰርቶ ያላለቀ ጅምር ቤት ይገኛል። በዚህ ቤት ውስጥ አንድ ጠቆር ያለ ምስል ይታያል። በ Google Map በአንድ ወቅት በዚህ ቤት አካባቢ የውሻና የሌሊት ወፍ መሳይ ፍጥረትም ታይቷል። አንታርክቲክ። አሁን ደግሞ መጨረሻችንን ወደ በረዷማዋ አንታርክቲክ እናድርግና ይህንን አስፈሪ ቦታ እንመልከት።
ይህ ከሩቅ ሲታይ ጥቁር ጠብታ የሚመስል ሲሆን አቅርበው ሲመለከቱት ግን ክራከን የተባለ ተለቅ ያለ የ octopus ዝርያ ነው። ይህ ግዙፍ octopus እጅግ አስፈሪና ነጫጭ አይኖች ያሉት ሲሆን በባህር ውስጥ ማዕበሎችን የመፍጠር ኃይል እንዳለው ይነገርለታል። ይህ እንስሳ የሚገኝበት የአንታርክቲካ ክፍል ምስጢራዊና ብዙ ምርምር ያልተደረገበት እንደሆነ ይነገራል። ይህ በ Google Map ላይ የሚታይ ጥቁር ፍጥረት ምናልባትም በዚህ ባለንበት ዘመን ይህ ፍጥረት መኖሩን ማረጋገጫ ነው። ውድ ቤተሰቦች፣ እናንተስ የትኛው ይበልጥ አግራሞትን ጫረባችሁ? እስኪ comment ላይ ያሳውቁን። የዚህ ቪዲዮ ቀጣይ ክፍል እንዲሰራ ከፈለጋችሁ ደግሞ comment ላይ መልእክታችሁን አስቀምጡልን። እስከዛ ግን ቸር ቆዩልን እያልኩ የዛሬ ቪዲዮዬን አበቃው። Like፣ subscribe እና ለሌሎች share ማድረጋችሁን አትርሱ።